በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ እስከ ሞት ድረስ ባፈቀረና በወደደ በአንድያ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነውና እንድናመልከው ለፈቀደልን ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። እንዲሁም እናት ስንላት ድንግል ለምትሆን፣ ድንግል ስንላት እናት ለምትሆን፣ ለመስቀል ላይ ለአደራ እናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ አድርገን የምንነሳው መልካሙ እረኛ እኔ ነኝ፣ በለመለመ መስክም አሰማራችኋለሁ የሚለውን ኃይለ ቃል ይዘን ይሆናል። እሱን በደንብ አብራርተን እንመለከታለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ትምህርታችን እንለፍ። መልካሙ እረኛ እኔ ነኝ፣ ነፍሴን ስለ በጎች አኖራለሁ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላው አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው ለበጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛውም ይሸሻል። መልካም እረኛ እኔ ነኝ። አብ እኔን እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃቸዋለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎቼ አኖራለሁ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 10 እስከ 15 ታገኙታላችሁ። መልካም እረኛ ለበጎቹ ምን ያደርጋል የሚለውን እንመለከታለን። በለመለመ መስክ ይመራችኋል። ፀሐይ ሲሆን ጥላ ባለበት ስፍራ መርቶ ያሳርፋችኋል። ውሃ ወዳለበት ስፍራ በመውሰድ ውሃ ያጠጣችኋል። አውሬ ሊተናኮላቸው በመጣ ሰዓት የቻለውን ያህል ይከላከልላችኋል። ለበጎቹ የሚያስፈልጓቸውን ሁሉ ያደርግላችኋል። ሙያተኛ የተባለው በጎቹ የእርሱ ያልሆኑ ተቀጣሪ ለማለት ነው። ተቀጣሪ ስለሆኑ ለበጎቹ ግድ አይለውም። ሙያተኛ ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። በቃ እርሱ ሸሸ ማለት በጎቹ ምን እንደሚሆኑ መገመት አያቅታችሁም። ተኩላው ይበታትናችኋል፣ ከዛም ይበላችኋል። እረኛ ነን ብለው በጎቹን ከመጠበቅ ይልቅ በበጎቹ የሚጠቀሙ እረኞች ደግሞ ላሳያችሁ። እነዚህ እረኞች በጎቹን ማሰማራት ትተው የወፈሩትን የሚያርዱ ናቸው። ጮማቸውን ይበላሉ፣ ጠጉሯቸውንም አይተውም። ጠጉሯቸውን ደግሞ ምን ያደርጉታል አትሉኝም? ጠጉሯቸውን ይለብሱታል። እነዚህ እረኞች በኃይልና በጭቆናም የሚገዙ ናቸው። እንደነዚህ አይነት እረኞች ምዕመናንን ለመጠበቅ ሳይሆን ለጥቅማቸው ብቻ የሚፈልጓቸው ናቸው። እረኛ ቢሆኑም ለበጎቹ ግድ ስለማይሰጣቸው የደከመውን በግ አይወዱም። የደከመውንም ማጽናት ስለማይፈልጉ ነው። የታመመውንም ማከም ስለሚኖርባቸው አይሹትም ወይም አይፈልጉትም። የተሰበረውንም ጠግኑኝ ስለሚል ማየት አይፈልጉም። የባዘነውን ለምን ይፈልጋሉ? ለመመለስ ሲሉ ለምን ይደክማሉ? የጠፋውንማ እንዲያውም በቃ ጠፋ ብለው አይፈልጉትም። እነዚህ በጎች እረኛ በማጣት እንደ ዱር አውሬ ይበተናሉ፣ በኮረብቶች ላይ ይቅበዘበዛሉ። በጎች በመሆናቸው በአውሬ ይጠቃሉ፣ ለምድር አራዊትም መብል ይሆናሉ። ይህ ምሳሌ የሚያሳየን ምዕመናንን ግድ በሌላቸው በእረኞች ሲተዉ ያለውን ሁኔታ ነው። ሕዝቅኤል ምዕራፍ 34 ከቁጥር 1 እስከ 6 ያለውን እንመለከታለን። ስለዚህ አሪፍ ማብራሪያ አሪፍ ማስረጃ ይሰጠናልና። መልካሙ እረኛ ክርስቶስ ግን በደከመንና በታመምን በተሰበርንም ሰዓት የሚደርስልን ነው። እንድንጠፋና እንድንባዝን የማያደርገን ነው። ሙያተኛ እረኛ የቱንም ያህል ለበጎቹ መልካም ቢያስብም አንበሳ ወይም ነብር ቢመጣበት እያዘነ በሩቅ ሆኖ ይከታተላል እንጂ ማስጣል አይችልም። መልካሙ እረኛችን ክርስቶስ ግን ከሚመጣብን ከየትኛውም ነገር ያስጥለናል።
ከዘላለም ሞት ሊያድነን የሞተልን በጎቹ ስለሆንን ክፉ እንዳያገኘን ሁሌም ይጠብቀናል። መልካሙ እረኛ መድኃኔዓለም ክርስቶስ ስለኛ ስለ በጎቹ የሚገደው ነው። ከእረኛችን ከኢየሱስ ክርስቶስ በቀር ለእኛ ለበጎቹ የሞተ ማን ነው? መልካም እረኛ እኔ ነኝ እንዳለ መልካም እረኛ እርሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ከፍ ከፍ ያለ የተመሰገነ ይሁን። እንዲሁም በቀጣይ ምን አይነት ትምህርት እንድሰራላችሁ የምትፈልጉት ነገር ካለ፣ የከበዳችሁ ጥያቄ የሆነባችሁ ነገር ካለ comment ላይ ጻፉልኝ። በቀጣይ ይዤላችሁ ቀርባለሁ። እስከዛው ድረስ ሁሌም እንድትከታተሉ በትህትና ጠይቃችኋለሁ። መልካም ቀን።